በብዙ ድካም ውስጥ ያላችሁ ዛሬ እንዲህ ይሆናል። ወደ አደከማችሁ ነገር ያደከማችሁን ነገር ሊቀይር ኢየሱስ መጥቷል። አሜን። ደስ ይበላችሁ። ወደ አደከማችሁ ነገር ኢየሱስ መጥቷል። አሜን። ሰላም ለእናንተ ይሆን። ዛሬ ኢየሱስ ክርስቶስ ወደ እናንተ መጥቷል። ጌታ ኢየሱስ የተባረከ ይሁን። በጣም መጽሐፍ ቅዱስን ሳነብ የተባረኩበትን ቃል share አደርጋችኋለሁ። ሉቃስ ወንጌል ምዕራፍ 5 ላይ ያለ ቃል ነው። ከቁጥር 1 ጀምሮ ማንበብ ትችላላችሁ። ታሪኩ ኢየሱስ ክርስቶስ በጌንሳሬጥ ባህር ዳር ቆሞ ያስተምር ነበር። ሰዎችም ደግሞ በጣም እየሰሙት ስለነበረ ሲያጣብቡት ወደ ጴጥሮስ ታንኳይቱ እንደገባ እናያለን። ከዛም ተቀምጦ ያስተምር ነበር። ከዛ በኋላ አንድ ነገር እንደሆነ እናያለን። ጴጥሮስ መረቡን እያጠበ ነበር። ነገሩ ካለቀ ከረጅም ሰዓት በኋላ አንዳንድ ታሪኮችን ስናይ ምናልባት ኢየሱስ ክርስቶስ እስከ እኩለ ቀን ድረስ ሳያስተምር አይቀርም ይላሉና ረጅም ሰዓት ካስተማረ በኋላ ጴጥሮስን መረቦቻችሁን አሳ ለማጥመድ ወደ ጥልቁ መረቦቻችሁን ጣሉ አለው። ጴጥሮስ የተናገረው ቃል እንዲህ ይላል። ሉቃስ ወንጌል ምዕራፍ 5 ቁጥር 5 ላይ እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። ስምዖንም መልሶ፣ ጴጥሮስ ማለት ነው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አሳ አልያዝንም፣ ምንም አልያዝንም። ነገር ግን በቃልህ መረቦቹን እጥላለሁ። እግዚአብሔር የተመሰገነ ይሁን። ነገር ግን በቃልህ መረቦችን እጥላለሁ። ተመልከቱ፣ ጴጥሮስ አሳ ለማጥመድ እውቀት አለው፣ ልምድ አለው፣ ችሎታ አለው። በደንብ በሚገባ ያውቃል። በየትኛው ሰዓት አሳ እንደሚጠመድ ያውቃል። እና ምናልባት ኢየሱስ ክርስቶስ ደግሞ ኑ መረቦቻችሁን ጣሉ ያለበት ሰዓት ደግሞ እኩለ ቀን ሊሆን ይችላል። ኃይለኛ ጠራራ ፀሐይ ነው። አሳ ሊገኝ የማይችልበት ሰዓት ነው። በጣም ከባድ ነው። ግን ጴጥሮስ እንዲህ አለ፣ ኢየሱስ የተናገረውን ቃል አንተ ካልክ ግን በቃልህ መረቦችን እጥላለሁ አለ። ሶስት ነገር ላሳያችሁ በዚህ ቃል ውስጥ ቶሎ ብዬ። አንደኛው ጴጥሮስ በጣም ደክሞታል። ወደ ደከመበት ነገር ነው ኢየሱስ የመጣው። ዛሬ እውቀት ኖሯችሁ፣ ልምድ ኖሯችሁ፣ ጊዜ ኖሯችሁ፣ ገንዘብ ኖሯችሁ፣ ብዙ አቅም ኖሯችሁ ግን ድካም ውስጥ ያላችሁ፣ በብዙ ድካም ውስጥ ያላችሁ ዛሬ እንዲህ ይሆናል። ወደ አደከማችሁ ነገር ያደከማችሁን ነገር ሊቀይር ኢየሱስ መጥቷል። አሜን። ደስ ይበላችሁ። ወደ አደከማችሁ ነገር ኢየሱስ መጥቷል። አሜን። ወደ አደከመኝ ነገር ኢየሱስ መጥቷል በሉ። አሜን። ከዛስ የሆነውን ተመልከቱ። ጴጥሮስ መረቡን ጣለ። መረቡ እስኪቀደድ ድረስ በዓሣ ተሞላ። ታንኳይቱ ሊሰጥም እስከሚቃረብ ድረስ፣ ሌሎች መጥተው እስኪያግዟቸው ድረስ በጣም ሞልቶ የተትረፈረፈ ዓሣን ያዙ። ሞልቶ የተትረፈረፈ። ምናልባት ጴጥሮስ በዘመኑ እንደዚህ አይነት ዓሣ ይዞ የሚያውቅ አይመስለኝም። ተአምራታዊ ዓሣ ወጣ። ኢየሱስ ጌታ ነው። ዛሬ በእናንተ ሕይወት ሞልቶ የተትረፈረፈ በኢየሱስ ስም ተአምራታዊ በረከት ያገኛችኋል። በኢየሱስ ስም ያገኛችኋል። ሞልቶ የተትረፈረፈ ተአምራታዊ በረከት በኢየሱስ ስም ያገኛችኋል። አሜን። የተትረፈረፈ ዓሣ ነው። ዛሬ በኢየሱስ ስም የተትረፈረፈ በረከት ወደ እጆቻችሁ ገባ። አሜን። ሌላ ሶስተኛ የምንመለከተው ከዚህ ቃል ውስጥ ጴጥሮስ አሳ ያጠምዳል። አሳ ሲያጠምድ ጴጥሮስ አሳው በሕይወት ያለ ነው። ከዛስ አሳው ደግሞ ከሞተ በኋላ ደግሞ ለሰዎች ይሰጣል፣ ይሸጣል፣ ደግሞም ይጠቀማል። የሚገርም ኢየሱስ ክርስቶስ እንዲህ ብሎ ተናገረ። ጴጥሮስ ከዚህ በኋላ ሰው አጥማጅ ትሆናለህ አለው። ሰው አጥማጅ ትሆናለህ። አሁን በደንብ ልብ ብላችሁ ስሙ። መጽሐፍ ቅዱስ ሲናገር ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። የሰው ልጆች ሁሉ ኃጢአተኛ። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 6 ቁጥር 23 ሲናገር የኃጢአት ደመወዝ ሞት ነው ይላል። ተመልከቱ፣ የኃጢአት ደመወዝ ደግሞ ምንድን ነው? ሞት ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ ሲናገር እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል።
ተመልከቱ፣ ደግሞ ሙታን ጴጥሮስን ኢየሱስ ክርስቶስ ሰው አጥማጅ ትሆናለህ አለው። ተመልከቱ፣ ይህንን የምስራች ሲናገር ርቀው ለነበሩ፣ ተስፋ ለቆረጡ፣ በብዙ ጭንቀት ውስጥ ላሉ፣ ለአይሁድ ቢሆን ለብዙ ትውልድ ይህንን የምስራች ሲናገር ሞተው በኃጢአት የነበሩ ሰዎች በክርስቶስ ኢየሱስ በማመን የዘላለም ሕይወት ያገኛሉ። እግዚአብሔር የተመሰገነ። ለእግዚአብሔር መንግስት የተዘጋጀ ትውልድ ይዘጋጃል። የጴጥሮስ ስራ ይሄ ነው። ሰው አጥማጅ ትሆናለህ። የምስራቹን ወንጌል ይሰብካል፣ ሰዎች ይድናሉ፣ ከዘላለም ሞት ወደ ዘላለም ሕይወት ይሻገራሉ። ምዕራፉ ተቀየረ። ዛሬ አላውቅም፣ አንዳንዶቻችሁንም እንደ ጴጥሮስ ጌታ ኢየሱስ ምዕራፋችሁን በኢየሱስ ይቀይረዋል። ይሄ ቃል ወደ አንቺ ወደ አንተ ሲመጣ ምክንያት አለው። ቀኝ እጆቻችሁን ከፍ አድርጉ ልጸልይላችሁ። ጌታ ኢየሱስ ሆይ የጴጥሮስን ምዕራፍ እንደቀየርክ የወንድሞቼና የእህቶቼ ምዕራፍ በኢየሱስ ስም አሁን ይቀር፣ በኢየሱስ ስም ይቀር። ድካም፣ ዝለት፣ ተስፋ መቁረጥ ከህይወታቸው ላይ ይነሳ። ታምራታዊ ጉብኝት ይሁንላቸው። በመንፈስ ቅዱስና በኃይል ይሞሉ። ንካቸው በመንፈስ፣ ሙላቸው በመንፈስ። በሚያስፈልጋቸው ነገር ላይ መንፈስ ቅዱስ በኃይል እንድትሞላቸው፣ በኃይል እንድትገለጥላቸው በኢየሱስ ስም ጸለይኩ። አሜን። ኢየሱስ ጌታ ነው። የሰይጣን ስራ ይፍረስ፣ ክፉ በቀልተኛ ኃይልም ይታሰር። አሜን። ወዳደከማችሁ ነገር ኢየሱስ መጥተዋል። ዳግም ድካም በሕይወታችሁ አይሆንም። አሜን። ሁለተኛ ሞልቶ የተትረፈረፈ አሳ ያዘ። በሕይወታችሁ ላይ ተአምራታዊ በረከት ወደ እጆቻችሁ፣ ወደ ቤታችሁ፣ ወደ ስራችሁ ይመጣል። አሜን። ሶስተኛ የጴጥሮስ ምዕራፍ ተቀየረ። ዛሬም የእናንተን ምዕራፍ ኢየሱስ ቀይሮታል። አሜን። ተባረኩልኝ። ወዳችኋለሁ። ወንድማችሁ ነቢይ ሄኖክ ጌቱ ነበርኩኝ። ለበለጠ ዩቲዩብ ላይ ግቡና profile ኤ ላይ ያለላችሁ የዩቲዩብ link ኡ subscribe አድርጉ። ድንቅ መልእክቶች፣ የእግዚአብሔርን ቃል መልእክቶች፣ የከበረውን የእግዚአብሔርን ቃል መልእክቶች ዩቲዩብ ላይ ደግሞ ታገኛላችሁ። ተካፈሉ። Follow አድርጉ፣ like አድርጉ፣ share አድርጉ፣ copy link duet አድርጉ። ወዳችኋለሁ። ሰላማችሁ ብዝት ይበል።